ይሄ ቅድስና communicable እና non communicable attributes አሉት። እግዚአብሔር የሚሸጋገሩና የማይሸጋገሩ ባህሪያት አሉት። ቅድስና የሚሸጋገር ነው። ሁኑ ሲለን ስለሚቻል ያደርገናል፣ ያስችለናል። ግን process ነው። በአንዴ ይኸው ጨረስኩ እኮ ምናምን ብለን ከሆነ ክፍል አንወጣም። ከጥምቀት ውስጥ ከውሃ ውስጥ እንደወጣን ጨረስኩኝ እኮ ተቀድሼ ምናምን አንልም። It's a process። ቅድስና ጎዳና ነው። Brothers and sisters, let's keep the journey። መንፈስ ቅዱስ ሙላት ምልክቶች ምናምን እየተባለ በየቦታው ብዙ አይነት ጦርነቶች አሉ። በልሳን መናገር ነው ምልክቱ፣ ትንቢት ነው፣ ድንቅ ነው፣ ታምር ነው ምናምን ምናምን ይባላል። ቅድስና የመንፈስ ቅዱስ ሙላት ምልክት መሆኑ discuss አይደረግም። ስሙ መንፈስ ማን ነው? ቅዱስ፣ መንፈስ ቅዱስ። ባልተቀደሰ ሕይወት ውስጥ እነዛ አይነት ሁሉ የጸጋ ስጦታዎች ሁሉ ቢገለጡ ምንድን ናቸው? ምንም አይደሉም እኮ ነው ያለው። እንደሚንጧጧ ናስ ነው እኮ ያለው። እግዚአብሔር ይጠብቀን ሁላችንም፣ እዚህ ቆሞ የሚናገረውን ጨምሮ የምትሰሙኝንም ሁሉ እግዚአብሔር ይርዳ። እግዚአብሔር ታውቃችሁና ተቀድሳችሁ ከተመረጣችሁ በመጨረሻ ደረጃ አዳኝ ዳኛ የሆነውን እግዚአብሔርን ፍሩ ይለናል። ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነት ዘመናችሁ በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም ተዋጃችሁ፣ እንደ ተዋጃችሁ ታውቃላችሁ። ይሄ knowledge አላችሁ፣ ደግሞ ማታውቁ አይደላችሁ ነው የሚለው። ዓለም ሳይፈጠር እንኳን አስቀድሞ ታወቀ፣ ደግሞ እናንተም በፊት ታውቋል። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። እንዳዳናችሁ አምናችሁ እግዚአብሔርን አባት ብላችሁ የምትጠሩ ከሆናችሁ፣ በድነት ወደ እግዚአብሔር ቤተሰብነት የተጨመራችሁ ከሆናችሁ፣ if this is really true, if your confession is lived confession ነው እያለ፣ ልጆች ነን የምትሉ ከሆነና እርሱም አባታችን ነው የምትሉ ከሆነ፣ በሰማይ የምትኖር አባታችን ነው የምትሉ ከሆነ እንዴት ባህሪያችሁ ግዴለሽ ይሆናል? አይቻልም ነው የሚለን ጴጥሮስ። በአምላክነቱ ያለውን አስፈሪነት እንድትዘነጉ ሊያደርጋችሁ አይገባም። እግዚአብሔርን ለመፍራት አስቀድሞ እግዚአብሔር አባቴ ነው የሚል እምነትና ሕይወት ያስፈልገናል። ሁላችንም ይሄ አለ፣ ይህንን እንናገራለን። እግዚአብሔር አባቴ ነው የሚለው እምነት ለመኖሩ ደግሞ ግልጹ ማስረጃ ደግሞ እግዚአብሔር መፍራት። ሁላችንን የሚመራ ሐሳብ ሁለት ነው። ወይ የከንቱ ኑሮ ሐሳብ አሊያም ከእግዚአብሔር የተወለደ ሐሳብ። ጌታ ከሱ በተወለደ ሐሳብ ይባርካል።
አሜን።
እኔን ይባርከን፣ እናንተን ይባርካችሁ፣ ጉባኤያችንን ይባርክ፣ ስሙን የሚጠሩትን ሁሉ በዚህ ይባርክ።
አሜን።
የዚህ ጠኔ ይዞኛል፣ የዚህ ጠኔ ይዞናል። እግዚአብሔር በዛ ያጥግበን። የእግዚአብሔር ቤተሰብ አባል መሆን በጣም ታላቅ እድል ቢሆንም ባለመታዘዝ የሰውየው ልጅ አለመሆን ደግሞ ፍርድ አለው ነው የሚለው። ወይኔ የሰውየው ልጅ ይላሉ አንዳንድ ሰዎች። አንዳንዴ እንደዛ መሆን እኮ አለብን። ሲያቅተን እግዚአብሔርን መምሰል፣ እግዚአብሔር መፍራት ሲያቅተን ወይኔ የሰውየው ልጅ ማለት ሰውየው ጌታችን እንደሆነ እያሰብን ይፈቀድ ይመስለኛል። ፍርዱ አድሎ የለበትም ሲናገር ለማንም ሳያዳላ ይላል። በእያንዳንዱ ላይ እንደ ስራው የሚፈርደውን እየፈራችሁ ኑሩ ብሎ ትእዛዝ ነው። ለሰው ፊት ሳያዳላ የሚለው ሐረግ የሚቃረነው የእኛን ማህበራዊ ፍርድ አሰጣጥ ይመስለኛል። ለሰው ፊት ሳያዳላ የእኛ አሰጣጥ ተውት፣ የመጨረሻው የፍርድ ቤቱን እንኳን ተውት። የምንፈርድላቸው ሰዎች በተለያየ bias እንሞላለን። Bias የአማርኛው መጥሌ ነው። የሆኑ መጥሌዎች አሉ። እኛ ሀብት፣ ባህል፣ ማህበራዊ ቦታቸው የት ጋ ነው፣ በ social structure ውስጥ ያሉ፣ ጾታቸው፣ ትምህርታቸው፣ ቤተሰባቸው፣ ጓደኝነት፣ ውለታ፣ መልካቸው፣ ይሄኛው ያኛው በሙሉ ውጫዊ የሆኑ መለኪያዎች። የሰው ፊት ይላል የእግዚአብሔር ቃል። የሰው ፊት ሳይ ብሉይ ኪዳንም ላይ የሰው ፊት፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። እኛ ማናየውን አይቶ ነው እግዚአብሔር የሚያደርግ። የእግዚአብሔር የፍርድ ወንበር ለዳኝነት ከሰዎች ምንም አይነት resource አይፈልግም። በጣም የሚገርመው ነገር ምንም እግዚአብሔር በእኔ ሊፈርድ በሚመጣበት ጊዜ የማንንም ምስክር አይፈልግም። የፖሊስ ማስረጃ፣ አሻራ ምርመራ፣ social security ምናምን ወደ እናንተም ሲመጣ ወደ ማህበራችን ወደ ቤተ ክርስቲያን መጨረሻም ሲገለጥ ዝም ብሎ በእጁ ያለውን ያንተ ይኸው በለያ ያንተ ነው ግልጥ ስናደርግ ልክ ነህ ነው ደግሞ የምንለው። ልክ አድርገን ስናይ ልክ ነህ ጌታ ሆይ ነው እንጂ የምንለው argue እንኳን አናደርግም። በሙሉ እውቀት ባርኮን ነው የሚሰጠን። እግዚአብሔር ይመስገን።
አሜን።
ይሄ የሚያስፈራ ሳይሆን ይሄ ደስ የሚያሰኝ ጥንቃቄ የሚሰጣል። ዛሬ ለመንፈሳዊ ነገራችን የተዝረከረከብንን ነገር ሰብሰብ ለማድረግ እንዘጋጅ። ግድ የላችሁም፣ before it's too late። ግድ የለም፣ እንሰብሰብ። መጽሐፍ ቅዱሴን ያዘን። ዛሬ በመንፈሳዊ ነገራችን የተዝረከረከብንን በየግላችን ሰብሰብ ለማድረግ እንዘጋጅ። ክርስቲያን ስንሆን ብርቱ ለሆነ ስራ ነው የተጠራነው። በዘርፋፋ ልብስ አንችለው፣ ሸንቀጥ እንበል። የሀሳባችንን ነገር ቆጠር እናድርግ። በሁለተኛ ደረጃ የበፊቱን አሁን አንኖር። By any means። ብዙ የክርስትና ሕይወታችን ገጽታ ይታይብን። ከዚህ ስጋ እስክንላቀቅ ትግሉን እንዳንከድም ለማለት ነው። ክርስቶስን ለመከተል ከወሰንን በኋላ እየኖርን ያለነው ሕይወት ክርስቶስን ከመከተል በፊት ካለው ጋር አይመሳሰልም። በቃ በሶስተኛ ደረጃ ቅጽል ስማችን ቅዱስ ነው። ቅዱስ ብሎ ነው የሚጀምረው። ቆሮንቶስን ብታነቡ ቅዱስ፣ theological position ኣችን የመልእክቶች ተቀባዮች በሙሉ ቅዱስ፣ ለተሰበሰቡ ቅዱሳን፣ በቆሮንቶስ ላሉ፣ በገላትያ ላሉ ቅዱሳን ይላል። በቨርጂኒያ ለሚኖሩ ቅዱሳን፣ በጉባኤ ስላሴ ላሉ ቅዱሳን። ይሄ theological position ኣችን ነው። We can't help it። እግዚአብሔር ያለው ነው። መርጦ ቅዱስ ሆናል። ቅጽል ስማችሁ ማን ነው? ቅዱሳን። ቅድስቲቱ ከተማ ኢየሩሳሌም ቢል፣ መጽሐፍ ቅዱስ ቢል፣ ቅዱስ ጥምቀት ቢል፣ ቅዱስ ቁርባን ቢል ለእግዚአብሔር የተለየ ከእግዚአብሔር ጋር የተነካካ ማለት ነው። ይህንን እንወቅ። እንደ ንክክቶሻችን እንድንኖር እግዚአብሔር ይርዳ። በአራተኛና በመጨረሻ ፈሪሃ እግዚአብሔር አይወሰድብን፣ በጭራሽ አይወሰድብን። አቤቱ ቅዱሱ መንፈስህን ከኔ አትውሰድ ሲል በእግዚአብሔር መንፈስ ውስጥ ሰው ካልሆነ የመጨረሻ ደፋርና ጨካኝ ነው። ማናችንም ያ potential አለን። ማናችንም በጣም ልንሸልል አንችልም። Nobody። ኃጢአተኛው ማንነታችን ወዲያው ላጥ የሚያደርገው መሳሪያ እግዚአብሔር እርሱን መፍራት አይውሰድብን። ሌሎች ሰዎች ነው የምንሆነው። እግዚአብሔር መፍራት ከኛ በቀነሰ ቁጥር እንኳን no sense እና ምን ነካኝ ብለን እንላለን። በጣም በጣም በቀነሰ በጠፋ ቁጥር ደግሞ በቃ ማህበረሰብ ውስጥ እግዚአብሔር መፍራት በሌለ ቁጥር ነጋዴው ብላሽ ይሆናል፣ ሐኪሙ ብላሽ ይሆናል፣ ሁሉ ነገር ብላሽ ይሆናል። በጣም ሰው የመስሪያ ቤቱን ኮድ እንኳን ይፈራል፣ ይጠብቃል። ከሁሉም የሚበልጠውን እግዚአብሔርን እንፍራው ዘመዶች። ክርስትና ውበቱ ድንቅና ታምራቱ አይደለም፣ ዝማሬና ስብሰባውም አይደለም፣ በደንብ articulate ተደርገው የተነገሩ ስብከቶች አይደለም፣ የእምነት መግለጫዎችም አይደለም። ክርስትናው ውበቱ ፈሪሃ እግዚአብሔር በቤቱ መገኘት ነው። ይሄ በቃ። ስለዚህ በእግዚአብሔር ታውቆ መመረጥ ምን ምላሽ ይፈልጋል ብለን ዛሬ ጠይቀናል። አራት ነገር እንደሚፈልግ ተነጋግረናል። የቆረጠ ሕሊና፣ በአዲስ መና፣ ቅዱስ ስብዕና፣ እግዚአብሔርን የሚፈራ ልቡና። በዚህ ይቺን ጉባኤ ይባርክ።